ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የተከበራችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? ለዛሬ እጅግ በጣም እናንተ ልትወዱት የምትችሉትን የሚያስተምራችሁን ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምንመለከተው ቪዲዮ እንግዲህ ሴት ልጅ ወሲብ ማታረጋ ከሆነ ይህንን ቦታዎችን በተለይ ደግሞ sensitive የተባሉ ቦታዎች አሉ። እነሱን የሴቶች ቦታዎች ናቸው። እነዚህም ቦታዎች በስነ ስርዓት መጠቀም ይኖርባል። ስለዚህ እነዚህም ቦታዎች ዝም ብለህ በዘፈቀደ የምትነካ ከሆነ እጅግ በጣም ስሜታዊ የምትሆንበት ቦታዎች ናቸው እና ግንኙነት ከእሷ ጋር ማፈጽም ከሆነ መንካት የሌለብህ ቦታዎችን ዛሬ የምንመለከት ይሆናል ማለት ነው። በቅድሚያም ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe አድርጎ ከጎን ያለችውን የደወል ምልክት በመጫን በየዕለቱ የምንለቃቸውን ጠቃሚ የጤና መረጃዎች ወዲያው ወደ እናንተ ይደርሱታል ማለት ነው። አብራችን ቆዩ። እንግዲህ ወደ ዛሬ ጉዳያችን ስንገባ ሴት ልጅ ግንኙነት ማታረግ ከሆነ ከእሷ ጋር መንካት የሌለብህ ቦታዎችን አንድ በአንድ ምናይ ይሆናል። አጠር ያለ ቪዲዮ ነው ይዤላችሁ የመጣሁት። በመጀመሪያ ደረጃ ሴት ልጅ ግንኙነት ካላረካት ወይም ደግሞ ለግንኙነት አንተ ዝግጁ እሷም ዝግጁ ሳትሆን መንካት የሌለብህ ቦታዎች አሉ። እነሱን ጠንቅቀህ ማወቅ ይኖርብሃል ማለት ነው። ብዙ ጊዜ የኢትዮጵያ ሴቶችም ማንም ትሁን እዚህ ቦታ ላይ ከተነካች እጅግ በጣም ስሜታዊ የሚሆኑበት ቦታዎች ናቸውና እነዚህም ቦታዎች ተነክተው እጅግ በጣም over ስሜት ውስጥ ገብተው ወሲብ ለማድረግ ወይም ደግሞ ከአንተ ጋር ወሲብ ካላረጉ ከሌላ ጋር የማድረግ እድላቸው እጅግ ሰፊ ስለሚሆን ይህም ቦታዎችን ግንኙነት ለማድረግ ቦታ እስካላመቻቸ ድረስ መንካት የሌለበት ቦታዎች ናቸው። በቅድሚያም መንካት የሌለበት ቦታ እንደ ጡቷ ያለ ቦታ ነው። ጡቷ አካባቢ ያለውን ቦታ በስነ ስርዓት ግንኙነት ወይም ደግሞ አንድ ወንድ ልጅ ግንኙነት ሊያረግ ሲል መነካት ያለበት ቦታ ነው። ስለዚህ ዝም ብለህ በጨዋታ መሀል በልፊያ መሀል ሊሆን ይችላል። ይህንን ቀለል አድርገህ ጡቷን አካባቢ የምትነካካ ከሆነ ያቺ ሴት ልጅ እጅግ በጣም ስሜታዊ የምትሆንበት አጋጣሚ እጅግ በጣም ሰፊ ስለሚሆን የዛን ጊዜ ግንኙነት የማድረግ እድል እጅግ ዝቅተኛ ከሆነ ያንን ቦታ ባትነካት ይመረጣል ማለት ነው። ምክንያቱም የሴት ልጅ የወሲብ ደግሞ የወሲብ መጠን ወይም ደግሞ በጣም ከፍተኛ ነው፣ high ነው። ስለዚህ 75% የወንድ ልጅ 25% ሲሆን አንዴ ግንኙነት ለመፈጸም ወይም ደግሞ እቃው ከቆመበት 25% እጅግ በጣም ስሜታዊ የሚሆንበት percent ነው ከመቶ። የሴቶች ግን እጥፍ ነው፣ ሁለት እጥፍ ነው። 75% ማለት በጣም high high ነው። ስለዚህ አንድ ሴት ልጅ በተለይ የትም ቦታ ትሁን ከነካት፣ ጡቶቿ አካባቢ ከነካት እጅግ በጣም ስሜታዊ ትሆናለች ማለት ነው። ስለዚህ ይህን ስሜቷን መቆጣጠር ትንሽ ይከብዳታል ማለት ነው። ስለዚህ በዛን ጊዜ ግንኙነት ከእሷ ጋር ካላረክ ያቺ ሴት እጅግ በጣም ከባድ ሁኔታ ውስጥ ትከታታለህ ማለት ነው። ስለዚህ ይህን ነገር ማወቅና መረዳት ይኖርባችኋል ወንዶች። ስለዚህ ይህንን ቦታ የምትነኩ ከሆነ ለግንኙነት ዝግጁ ስትሆኑ ብቻ ብትነኩት ይመረጣል ማለት ነው። በቀጣይ ደግሞ የሴት ልጅ መቀመጫ በእጃችሁ የምትነኩ ወንዶች ወይም ደግሞ በጥፊም ሊሆን ይችላል ቸብ የምታደርጉ ወንዶች ፍቅረኛችሁ ሊሆን ይችላል፣ ማንም ትሁን ግንኙነት ፍቅረኛችሁ፣ ሚስቶቻችሁ ሊሆኑ ይችላሉ። ያንን ብዙ የነርቭ ስርዓት ያለበት ቦታ ነው። ስለዚህ ልክ እንደ ጡት ሁሉ የመቀመጫቸውን ክፍል ብዙ የነርቭ ስርዓት ያለበት ቦታ ስለሆነ ያንን ቦታ እንደ ቀላል አርጋችሁ የምትነኩት ከሆነ ያቺ ሴት ልጅ የወሲብ ስሜቷ እጅግ በጣም የሚነሳና የሚንር ስለሚሆን በጣም ፍላጎቷ እንዲጨምር ያደርገዋል ማለት ነው። ስለዚህ መቀመጫዋን የምትነካኩ ከሆነ፣ በእጃችሁ መቀመጫዋን ከነካካችሁ ወሲብ የማድረግ ስሜቷን እጅግ በጣም የሚቀሰቅሰው ቦታ ነው። ስለዚህ ይህንን ቦታዎችን በስነ ስርዓት ማወቅና መረዳት ያስፈልጋል። የት ቦታ መነካት እንዳለባቸው መረዳት ያስፈልጋችኋል። ስለዚህ ይሄን ቦታ መቀመጫዋን መታችሁ ግንኙነት ለማድረግ ዝግጁ ካልሆናችሁ ያቺ ሴት ልጅ እጅግ በጣም ስሜቷ አናቷ ላይ የሚወጣና ከእናንተ ጋር ግንኙነት ማታረግ ከሆነ ራሷን የማስደሰት አባዜ ውስጥ ትገባለች ወይም ደግሞ ሌላ የሚያስደስታት ወንድ ካገኘች ከእሱ ጋር ግንኙነት የማድረግ እድሏ እጅግ በጣም ሰፊ ስለሚሆን ይህን ቦታ የምትነኩ ወንዶች በጥንቃቄ ቢሆን የተመረጠ ይሆናል ማለት ነው። ስለዚህ ወንዶች መቀመጫ፣ የሴቶችን መቀመጫ እንዲህ በዘፈቀደ መንካት ወይም ደግሞ በእጅ መምታት ያችን ሴት እጅግ በጣም ስሜታዊ የሚያደርጋት ቦታዎች ናቸውና ይህን ነገር በስነ ስርዓት ማወቅ መረዳት ያስፈልጋል። ብዙ ጊዜ ወንዶች ስህተት የሚሰሩትም እንደ ቀላል ያዩታል። ነገር ግን የሴቶች ስሜት ብዙ ቦታዎች ነው ያለው፣ እንዳለ አጠቃላይ ሰውነቷ ስሜት ነው ማለት ይቻላል። ስለዚህ ይህን ነገር ማወቅ ይኖርባቸዋል ማለት ነው። በቀጣይም ደግሞ መነካት፣ ሴት ልጅ መነካት የሌለባት ወይም ደግሞ ግንኙነት ልታረግ ካልሆነ ፈጽሞ ልትነካው የማይገባው ቦታዎች አሉ። እነሱን ጠቅሼላችኋለሁ። አንድ ሁለት፣ ሶስተኛው ደግሞ አንገቷን ነው። ስለዚህ አንገቷን እንደ ቀልድ የምሰሟት ከሆነ ብዙ የ nerve ending የሚባሉ ቦታዎች አንገቷ ጋር አሉ ብዙ ሴቶች እና ይህንን የ nerve ending ያለበትን ቦታ በቀላሉ መንካት ማለት እጅግ በጣም አስቸጋሪ ነው የሚሆነው። ስለዚህ ያቺ ሴት ልጅ በስነ ስርዓት ግንኙነት ልታረጉ ካዘጋጃችኋት በኋላ ቢሆን ይመረጣል ማለት ነው። ስለዚህ አንገቷን ዝም ብላችሁ በጨዋታ መሀል ሰላም ስትባባሉ ሊሆን ይችላል። አንገቷን የምትስሟ ከሆነ ያቺ ልጅ በጣም ስሜታዊ የምትሆንና ለግንኙነት ራሷን የምታዘጋጅና በብዛት ደግሞ ትንሽ አንገቷ ላይ የሳማችኋት እንደ ቀልድም አድርጋችሁ ትንሽ ከቆያችሁ ወደ እቃው አካባቢ የመርጠብ አዝማሚያ ይታያል ማለት ነው። ስለዚህ ይሄ አንገት የምትስሙትን ነገር እጅግ በጣም ማቆም ይኖርባችኋል። ማለትም ግንኙነት ልታረጉ ካልሆነ በስተቀር እኚህ ቦታዎችን ፈጽሞ ልትነኳቸው አይገባም ማለት ነው። ሴት ልጅ እጅግ በጣም ስሜታዊ፣ የወሲባዊ ስሜቷ እጅግ በጣም እንዲነሳሳና እንዲነር ስለሚያደርገው ይሄን ቦታዎችን በስነ ስርዓት ማወቅና መረዳት ያስፈልጋል ማለት ነው። ስለዚህ እኚህን ቦታዎች ግን ግንኙነት ለማድረግ ዝግጁ ከሆነች አንድ ሴት ልጅ እኚህ ቦታዎችን ብትነኳት እጅግ በጣም ይመረጣል። ጡቶቿን ብትነኳት፣ አንገቷን ብትስሟት፣ መቀመጫዋን ግንኙነት በተለይ ደግሞ ግንኙነት እያረጋችሁ መቀመጫው አካባቢ ጨመቅ እያረጋችሁ እየመታችሁ ቀስታ በዝግታ እየመታችሁ ግንኙነት ብታደርጉ ብዙ ነርቮች ያሉበት አካባቢ መቀመጫ፣ አንገትና ጡቶቿ ላይ ስለሆነ በተለይ ደግሞ የሴት ልጅ የግራ ጡቷ በተለይ በጣም እጅግ በጣም ስሜታዊ የሚያረጋ ቦታዎች ናቸው። ስለዚህ እነዚህም ቦታዎችን ከግንኙነት ውጪ ወይም ደግሞ እንዲሁ በጨዋታ መሀል መንገድ ላይ ሊሆን ይችላል። የተለያዩ ቦታዎች ሰው በበዛበት ለግንኙነት ምቹ ያልሆነ ወይም ደግሞ ወሲብ ለመፈጸም ምቹ ያልሆኑ ቦታዎች ላይ እንደዚች አይነት ሴቶችን ከነካት እጅግ በጣም ስሜታዊ ስለሚሆኑ ለነሱ ከባድ ታረጉባቸዋላችሁ ማለት ነው። ስለዚህ ይህንን ነገር በስነ ስርዓት ጠንቅቃችሁ ማወቅና መረዳት ያስፈልጋችኋል ማለት ነው። እንግዲህ ከላይ ጠቀስኩላችሁን ነገሮችን ግንኙነት ለመፈጸም ስትጀምሩ ወይም ደግሞ ግንኙነት ልታረጉ ስትሉ ወይም ደግሞ ግንኙነት ከመፈጸሙ በፊት ያቺ ሴት እንደዚህ አይነት ቦታዎችን ብትነኳት ግንኙነት ለማድረግ ዝግጁ ከሆናችሁ እጅግ በጣም አሪፍና ጣፋጭ ግንኙነት ማድረግ ትችላላችሁ ማለት ነው። ግን ግንኙነት ሳታረጉ ወይም ደግሞ እንዲሁ በልማድ በወሬ መሀል፣ በጨዋታ በልፊያ መሀል ዝም ብላችሁ እኚህን ቦታዎች ግን የምትነኳቸው ከሆነ ሴት ልጅ እጅግ በጣም ስሜታዊ የምትሆኑባቸው ቦታዎች ናቸውና እነዚህም ቦታዎችን በጥንቃቄ ማየትና መረዳት ያስፈልጋል ማለት ነው። የሴቶችን ስሜት መረዳትና ማወቅ ይኖርባቸዋል ማለት ነው። እንግዲህ ውድ ተመልካቾቻችን የአሁኑ ቪዲዮ እንዳስተማራችሁና ጠቃሚ ነገር እንዳገኛችሁ ተስፋ አረጋለሁ። እኔ ዶክተር ያሬድ አብሬያችሁ ነበርኩ። በነገው ዕለት በሌላ ቪዲዮ፣ ትምህርታዊ ቪዲዮ እንገናኛለን። መልካም ጊዜ።